አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1906 ዓመተ ምህረት ዘመነ ማርቆስ ሐሙስ ባተ ይላሉ መርስዔ ሐዘን ወልደ ቂርቆስ የ20ኛው ክፍለ ዘመን መባቻ የዘመን ታሪክ ትዝታዬ ካየሁትና ከሰማሁት በሚለው መጽሐፋቸው። የተቀጸል ጽጌ በዓል መስከረም 10 ቅዳሜ በዳግማዊ ምኒልክ ግቢ አቤቶ ኢያሱ፣ አቡነ ማቴዎስና እጨጌ ወልደ ጊዮርጊስ ባሉበት መኳንንት በተሰበሰቡበት በወግ በሥርዓት ሆኖ ተከበረ። የምራቱ ተረኞች የደብረ ኃይል ራጉኤል ካህናት እንዲህ የሚል ምስባክ ሰበኩ። የአማርኛውን ትርጉም እንግባው። እኛ ግን ተነሳን ጸንተንም ቆምን፣ አቤቱ ንጉሡን አድነው፣ በጠራንህም ቀን ስማን አሉ። ከዚህ በኋላ ተቀጸል ጽጌ ምኒልክ ሐጽጌ ወይም አፄ ምኒልክ ሆይ አበባን ተቀዳጅ የሚለውን ምልጣን ወርበው በከበሮ አሸበሸቡ። በዚህ ዘመን አፄ ምኒልክ ሕመሙ ጸንቶባቸው ሕይወታቸው ባስጊ ሁናቴ ላይ ነበረና ካህናቱ ምኒልክ ሐጽጌ እያሉ ስማቸውን ጠቅሰው ሲያሸበሽቡ ሁሉንም የናፍቆት እምባ ተናነቀው። ከዚያም በኋላ የበዓሉ አበባ ታደለና ጳጳሱ አሳርገው የበዓሉ ፍጻሜ ሆነ። ተቀጸል ጽጌ ማለት የአበባ በዓል ማለት ነው። ክረምቱ፣ ድጡ፣ ማጡ፣ ችግሩና ጨለማው ተወግዶ ምድር በልምላሜ የምታሸበርቅበት በአበባ የምትደምቅበት ወቅት በመሆኑ አንድም የአፄ መስቀል በመባል ይታወቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትና ቀኝ እጁ ያረፈበት ግማደ መስቀል ወደ ኢትዮጵያ በአፄ ዳዊትና በአፄ ዘርዓ ያዕቆብ አማካይነት የገባበት ቀን በመሆኑ ቀኑ ይዘከራል። ይህ ግማደ መስቀል በተለያዩ የኢትዮጵያ አካባቢዎች ለማሳረፍ ቢሞከርም ከ3 ዓመታት ጉዞ በኋላ አንብር መስቀልየ በዲበ መስቀል ተብሎ በታዘዘው መሠረት አፄ ዘርዓ ያዕቆብ በግሸን ደብረ ከርቤ ለማኖር ችለዋል። የተቀጸል ጽጌ በዓል የተጀመረው በ6ኛው ምዕት ዓመት በአፄ ገብረ መስቀል አማካይነት ሲሆን በዓሉ የሚከበረው የክረምቱ ማብቃት የሚያበስሩ አበቦች በሚፈኩበት ወር በመስከረም 25 ቀን ለንጉሡ የአበባ ጉንጉን አክሊል በማበርከት ነበር። መስከረም 10 ቀን እንዲከበር የተወሰነው በ14ኛው መቶ ክፍለ ዘመን አፄ ዘርዓ ያዕቆብ ግማደ መስቀሉን ወደ ኢትዮጵያ ባመጡበት ጊዜ ጀምሮ ነው። ነገሥታቱ ልብሰ መንግሥታቸውን በመልበስ፣ ካህናቱ ጥንግ ድርብ ለብሰው ዝማሬ በማቅረብ፣ ምዕመናን ጸዓዳ ለብሰውና ሸብርቀው በዓሉ ከአፄ ዘርዓ ያዕቆብ እስከ አፄ ኃይለ ሥላሴ ዘመነ መንግሥት ማብቂያ ድረስ ሲከበር ቆይቷል። ደርግ ሥልጣነ መንግሥቱን ሲቆናጠጥ ከሥልጣን እስከተወገደበት እስከ 1983 ዓ.ም. ድረስ በዓሉ እንዲቋረጥ አድርጎታል። በ1984 ዓ.ም. ብፁዕ ወቅዱስ አቡነ ጳውሎስ መንበረ ፓትርያርክ ሆነው እንደተሾሙ ቀድሞ የነበረውን ሥርዓት በመመለስ በየዓመቱ መስከረም 10 ቀን በመከበር ላይ ይገኛል። የተቀጸል ጽጌ በዓል አዲስ 1879ም ጥንተ ታሪኩን አስታውሶ እንዲህ አቅርቦታል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። በቤተሰብነታችን ወደፊት ብዙ እንድንራመድ እናንተም ወዳጅነታችሁን አጠናክሩ።
የጣት ምልክቷን ነካ አድርጓት እስቲ ዛሬ። እሰይ እንደሱ አንድ ይበቃል። እናመሰግናለን። ለወዳጅ ዘመድም ታሪኩን ያጋሩት። እናመሰግናለን። እጅ ነስተናል። በቀጣይ ታሪክ ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።